አመመኝ፣ ሐኪም ቤት ተኛሁኝ። እኛማ አላህ ይሁነን፣ አላህ ራህመቱ ይድረስልን እንጂ ራሴን አመመኝም ብለን
ሰላቱን አንዴ ይሰግዳል፣ አንዴ የማይሰግድ፣ ሌላ ደግሞ ሙሉ በሙሉ የማይሰግድ፣ በዚህ ሁኔታ ላይ ያለው ሰው።
ትልቁ አንደኛ ማንሳት የምፈልገው ነገር ሴቶች ጋር በተለይ በተለይ በተለይ
ገበያ እንኳን ብትሄጂ እኮ መርካቶ ላይ በደንብ ስራ የሚኖረው መቼ ነው? ከአስር በኋላ ነው። ከቢሮ የሚወጣው ይገባል፣ ምን ይላል፣ መሯሯጥ ነው። እና በዚህን ሰዓት አሁን በእኛ ጊዜ ብቻ አይደለም፣ እሺ በድሮም ጊዜ ነው የምልሽ።
ሞተን አኺራን ማሰብ አለብን። ሰላትሽን ለምን ተውሽ ስትባይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ሴትነት የተሰኘው ፕሮግራማችን ጀምሯል። ዛሬም እንደተለመደው ለእናንተ ያስተምራል ብለን ያሰብነውን አንድ ነጥብ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ሁኑ። መልካም ተመልሰናል ተመልካቾቻችን። በዛሬው ርዕሳችን ሶላት አለመስገድ ወይም ደግሞ ሶላታችን ላይ ምን ያክል ጥንቃቄ ማድረግ አለብን የሚልን በሰፊው ይዘንላችሁ መጥተናል። እንደሚታወቀው ከልጅነታችን ቁርአን ቤት ስንመላለስ ጀምሮ የእስልምና አርካኖች እያለን ይደጋገምልናል፣ እንሰማለን፣ በአፋችንም እንላለን። ወቱቂመ ሶላህ እያለን ብዙ ጊዜ እንደጋግማለን። ግን ምን ያክል ነው ክብደቱ የሚለውን አብዛኛው ሰው አያውቅም። ለዛም ረሱሉ ዓለይሂ ሰላቱ ወሰላም ሩበ ቃኢሚን ለይሰ ለሁ ሚን ቅያሚሂ ኢላ ሰህር እያሉ ይጠቅሳሉ። እጅግ በጣም ብዙ ቃኢሞች አሉ፣ እንሰግዳለን የሚሉ ሰዎች አሉ። ከዛ ስግደታቸው ግን ልፋትን እንጂ ሌላን አያተርፉም ይላሉ ማለት ነው። ስለዚህ በዛሬው ርዕሳችን የሶላትን አለመስገድና ወይም ደግሞ እየተሰገደ አበላሽቶ እስከሰገደ ምንድን ነው መዘዙ የሚለውን ይዘንላችሁ መጥተናል። ኡሙ መርየም ወደ አንቺ ልምጣና መጀመሪያ የአምስት አውቃት ሶላቱ ግዴታነቱና ይሄ አምስት አውቃት ሶላት በእኛ ላይ መቼ ነው ግዴታ የሆነው የሚለውን ጥቀሽልን።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሰላት መች ነው ግድ የሆነብን የሚለው ግዴታነቱ የመጣልን በኢስራና በሚዕራጅ ተአምር ሌሊት ላይ ነበረ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢስራና ሚዕራጅ ካደረጉ በኋላ ሰላትንም በዋጅብነት ይዘውልን የመጡት ያኔ ነው ማለት ነው። ያው ግዴታነቱ በሐዲስ ነቢያችን ዐለይሂ ሰላቱ ወሰላም ነግረውናል። አምስት ወቅት ሰላት ግዴታ መሆኑም ማለት ነው። ኸምሱ ሰለዋቲን ከተበሁና አላሁ ዐለል ዒባዲ ፊል የውሚ ወለይላ የሚል ግልጽ የሆነ ሐዲስ መጥቷል። በቀንና በሌሊት በ24 ሰዓት ውስጥ አምስት ሰላቶች ግዴታ እንደሆኑብን እና ረሱል ሐዲሱን ሲሞሉ ምንድን ነው ያሉት? መን ሐፈዘ ዐለይሂና ካነ ለሁ ዐህዱን ዒንደላሂ አን ዩድኺለሁ ልጀና ብለዋል። አላህ ዘንድ ቃል አለው ብሎ ማለት ይህን ሰላቱን በትክክል በተገቢ ሁኔታ፣ በትክክል ስንል እዚህ ጋር ሰፊ ትርጉም ነው ያለው። ለምን አላህ ባዘዘበት መንገድ ሲፈጽመው ነው። አብዛኛውን ጊዜ አስተውላችሁ ከሆነ ሰው ብዙ ብዙ ሰው ለማለት ይቻላል አብዛኛውን ሰው ሰላቱ ላይ ተግባሩን ነው እንጂ የሚፈጽመው በእውነት በታዘዘበት መንገድ ህግጋቶቹን ጠብቆ ቅድመ ሁኔታዎቹን ጠብቆ የሚፈጽመው እምብዛም አይደለም። ስለዚህ በታዘዝነው መንገድ የፈጸምን ጊዜ ነው ምን የሚኖረን አላህ ዘንድ በቃ ይሄ ጋራንቲ ማለት ነው። ለምን እነዚህን አምስት ወቅት ሰላት በተገቢ ሁኔታ ከፈጸመ አንድ ሰው ይሄ ጋራንቲ ያለው ማለት ነው። ቃል ገብተውለታል ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል ማለት ነው። ይህ ብሎ ማለት ሱና ሰላቶች የምንሰግዳቸው አሉ በተለያየ ወቅት ከፈርድ ሰላቶች በፊት በኋላ፣ እንደዚሁም ደግሞ በተለያዩ አጋጣሚዎች የምንሰግዳቸው ሱና ሰላቶች አሉ። እነዚህን እንተዋለን ማለት አይደለም። ሱና ካደረግነው ምን የምናገኝበት ነው፣ አጅር የምናገኝበት፣ ከተውነውስ ወንጀል የማንገባበት ጉዳይ ነው። ፈርድ ነገር ስንል ግን፣ ፈርድ ሰላት ስንል ግን ካደረግነው አጅር የምናገኝበት ከተውነውስ የምንወነጀልበት ነገር ነው። ይሄ በአላህ ዘንድ ሰላትን መተው ደግሞ ከትልልቅ ወንጀሎች ተርታ የሚመደብ ነገር ነው ማለት ነው። እና ሱናውን ያደረገ ሰው ይበረታታል፣ ጥሩ የሆነ ሰዋብም ያገኛል ማለት ነው። ግን ሱናን ተወ ማለት ወንጀል ገባ ማለት አይደለም። አንዳንድ ሰዎች አንዳንድ ቦታ ላይ የማይሆኑ ሐዲሶችን የሚያነሱበት ሁኔታዎች አሉ። ማለት ለማበረታታት ተብሎ ረሱል ያልተናገሩትን ነገር ረሱል አሉ ተብሎ የሚነሱ ነገሮች አሉ። ይሄ ተገቢ ነገር አይደለም። አንድን ስራ ወይንም ደግሞ ሸሪያ ያመጣልንን ነገር ስናበረታታ በመስመሩ ወይም ደግሞ በሸሪዓው ልክ ነው እንጂ ሌላ ትርፍ ነገር አናመጣም። ማለት ኸይር የሆነ ነገር አንድ ሰው ይናገር ብለን ያልመጣ ያልወረደ ሐዲስ አናወራም ማለት ነው። ይሄ እዚህ ጋር በጣም ጥንቁቅ መሆን ይገባናል። እና አንዳንድ ሰዎች ምን ብለው ያነሳሉ? ሐዲሱን ያው የወረደ ሐዲስ ቢሆንም በቦታው አንዳንዴ አለመጠቀም አለና ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? መን ረጊበ አን ሱነቲ ፈለይሰ ሚኒ ብለዋል። እዚህ ጋር ሱና ማለት የተፈለገበት ሸሪዓ ነው። ሸሪዓይን ያልተከተለ ማለት ነው እንጂ የፈለጉበት ሱና ሰላት ማይሰግድ አይደለም። ለምን ቅድም የጠቀስነው ሐዲስ አለ፣ ግልጽ የሆነ ሐዲስ ከሱ ጋር የሚገጫጭ ነገር ነው የሚሆንብን ማለት ነው። አንደኛ። ሁለተኛ ደግሞ ብለናል ሱና ሰላት የሚበረታታ ነገር ነው። ካደረገው አጅር ያገኝበታል፣ ግን እስከተወው አይወነጅልበትም። ስለዚህ ይህን ሐዲስ በአግባቡ በቦታው ነው እንጂ ልንጠቀመው የሚገባው ሰውን ለሱና ሰላት እናነሳሳለን እናበረታታለን ብለን ያለ ቦታው አምጥተን ሰውንም ያልሆነ ነገር ውስጥ ማስገባት ለራሳችንም ሌላ ወንጀል ውስጥ መግባት ማለት ነው። እንደዛ መሆን የለበትም። ሁሉም ነገር ስንናገር በምን አግባብ መሆን አለበት? በሸሪዓ አግባብ በትክክለኛው መስመር መሆን አለበት ማለት ነው። ሌላው ሴቶች ዘንድ ስንመጣ ሰላት ጋር በጣም ተያያዥ የሚሆን ነገር አለ። ማለት ስንሰግድ ስራው አለ፣ ሰላት ራሱ ስራው አለ። ከሱ በፊት ደግሞ ቅድመ ሁኔታዎች አሉ። ሰላቱ ተቀባይነት እንዲኖረው ግዴታ ማድረግ ያለብን ቅድመ ተግባሮች አሉ ማለት ነው። እነሱ ካልተሟሉ፣ እነሱን በአግባቡ ካልፈጸምን ሰላታችን ትክክል አይደለም ማለት ነው። ስለዚህ ቅድሚያ እንዲያውም ነቅተን ማወቅና መተግበር የሚኖርብን ምኖቹን ነው? ቅድመ ሁኔታዎቹን ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ብለውናል፣ አጡሁሩ ሸጥሩል ኢማን ብለውናል። እዚህ ጋር ጠሃራ ኢማን ብለው ያመጡት ምንን ነው? ሸጥሩል ኢማን ብሎ ዋና መሰረቱ ነው። ለምን? ለሰላት ማለት ነው። ጠሃራ ላይ በጣም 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 ጥንቃቄ ልናደርግ ይገባል።
ማለትም ኢማን ሲሉ እዚህ ጋር የተፈለገው ሰላትን ነው ማለት ነው።
ሰላትን ነው። ለሰላት ትልቁ ምሰሶ ምንድነው? ጠሃራ ነው ማለት ነው። ብዙ ጊዜ ጠሃራ ላይ ሰዎች ሲዘናጉ እናያለን፣ በማወቅም ባለማወቅም ማለት ነው። ባለማወቅ ስንል እዚህ ጋር ምክንያት ኡዝር ሆኖ አይደለም፣ ስላላወቅሽ ታረጊውና ከዛ ሰላትሽ ተቀባይነት ያገኛል ለማለት አይደለም።
ታውቂያለሽ እዚህ ጋር እንደዚህ ምን ትዝ አለኝ፣ አሁን አንዳንድ ሰዎች ቤትሽ እንደ እንግዳነት ይመጡና ከዛ ቂብላ ወዴት ነው ይሉሻል፣ ታሳያቸዋለሽ። ከዛ በኋላ ያው አንቺ ያልሻቸው በሌላ በኩል ይመስላቸውን ትንሽ ዞር ብሎ ይሰግዳሉ። ከዛ በኋላ ስትመጪ already በቃ በስህተት direction ነው የሰገድነው፣ ትክክል አይደለም ስትያቸው አይ إنما الأعمال بالنيات ነው፣ ዋና ኒያችን ነው አላህ የሚያይልን እና ብሎ ሐታ ሰላቱን ራሱ መልሰው አይሰግዱም። እና እንደዛ አይነትም ተቀባይነት የለውም ማለት ነው።
አዎ إنما الأعمال بالنيات የተባለው በኸይር ስራ ለማበረታታት ነው እንጂ ጥፋቶች እያጠፋን መሸሸጊያ እንዲሆነን አይደለም። አሁን ብዙ ጊዜ ብዙ ብዙ ቦታ ላይ አስተውላችሁ ከሆነ ዋናው ኒያ ነው የሚባል ነገር አለ። ዋናው ኒያ ብቻ አይደለም፣ አላህ ያዘዘንን ነገር በትክክል መፈጸም ነው። ለዱንያ ጉዳይ እኮ ኒያው ነው ተብሎ አይታለፍም አይደለ እንዴ? ነፍስ አጥፍተሽ ከሆነ ለምሳሌ ፍርድ ቤት ሄደሽ ኧረ እኔ ኒያዬ ንጹህ ነበር እንዴ አስቤ ሳላቅ ነው ብትይ ዳኛው ይተውሻል እንዴ? አይተውሽም። በቃ መቀጣት ያለብሽን ነገር ትቀጫለሽ። ሳላቅ አጠፋሁኝ ይቅርታ ብለሽ ልትዘዩ ልታልፊው አትችይም ማለት ነው። ለዲናችንም ጉዳይ በዛ ሁኔታ serious ሆነን ብንወስደው የተሻለ ነው የሚሆነው። ለምን የታዘዝንበት መመሪያ አለ። አንደኛ ማወቅ ይጠይቃል፣ መማር ይጠይቃል። ሰላቴ ተቀባይነት እንዲኖረው በትክክለኛው መንገድ እንድሰግድ ብለን አሊም ጋር ሄደን ሰላት እንዴት ነው በትክክል የሚሰገደው ተብሎ ሄደን መማር መቻል አለብን። ዋና ሱራውን ብቻ አይተን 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 ስናድግም ይሁን ሰው ሲሰግድም አይተን ይሁን ከዛ ተነስቼ ያንን ተግባር ብቻ ብፈጽም ይሄ ትርጉም ያለው ነገር አይሆንም ማለት ነው። ስለዚህ አብዛኛውን ጊዜ እንደዛ ነው።
ደግሞ እንትን ይሄ ነው።
አሁን በቁርአን ቤት ደረጃም ካየን ቁርአን እንቀራለን። ስንት ቁርአን ቤት ነው? ምን ያህል ቁርአን ቤቶች ናቸው ቁጭ ብለው ሰላት እንዲህ ያስፈልገዋል፣ ቅድመ ሁኔታው ይሄ ነው፣ መጀመሪያ ተቀባይነት እንዲኖረው ይሄ ይሄ ሸርጥ አለው፣ ይሄን አሟሉ፣ እንዲያደርጋችሁ ስገዱ። ከዛ በኋላ ሰላት ውስጥ ከገባም በኋላ ደግሞ መሰረታዊ ነገሮችን የሚያስተምር እኔ እንግዲህ መዳፈር እንዳይሆንብኝና አብዛኛው ቦታ ላይ ያለ ነገር አይደለም። አሁን ቁርአን እንዴት እንቀራለን ነው የምንማረው እንጂ በዚህ ደረጃ ነገሮቹን ወደ ውስጥ ገብቶ በጥልቀት የሚያስተምሩበት ብዙ ቦታዎች የሉም። ስለዚህ ዋናው ነገር ቅድመ ሁኔታዎቹን ቅድመ ሁኔታዎቹ ስንል ብዙ ነገሮችን መጥቀስ እንችላለን። ግን ያው ከኛ ፕሮግራም ጋር ለሴቶቹ በተለይ አስፈላጊ ነው ብዬ ማንሳት የምፈልገው ጣሃራ ጉዳይ ነው። ጣሃራ ጉዳይ ስንል አንደኛ የምንሰግድበት ቦታ ጣሂር መሆን አለበት። ከቦታው ይጀምራል። እንግዲህ ልጆች ያለን ሰዎች እናውቃለን። ቤታችን ጣሃራው ምን ያህል ነው ታውቃላችሁ። ይሄ ለማንም እንግዳ ነገር አይደለም። አዎ፣ ልጅ ያለበት ቤት አንዳንድ ቤት የእውነት ማለት ህፃናት በጣም በጣም ትንሽ ህፃናት ያሉበት ቤት ጣሂር የሆነ ቦታ ይሄ ነው የሚባል ላይኖረው ይችላል። በቃ ካለን አኗኗር ካለን ኑሮ አንጻር ይሄ የማይካድ እውነታ ነው። ስለዚህ ለዚህ ጉዳይ ትኩረት ልንሰጠው ይገባል። ዳይፐር የሚታሰር ልጅ ፖፖ ይማር ብለን ዳይፐር ፈተን የምናስቀምጠው ልጅ በየቦታው ባገኘበት ሁላ ራሱን መቆጣጠር አይችልም። ሽንቱን እዚህም ጠብ እዛም ጠብ እዛም ጠብ ሊያደርግ ይችላል። ስለዚህ ይሄ ቦታ ላይ በጣም ጥንቃቄ ያስፈልጋል። ይሄ የሰላት የአኺራ ጉዳይ ነው እያወራን ያለ ነው።
ይሄ ስትይኝ አንድ ምን ትዝ አለኝ፣ እህቴ እንደዚህ በጣም ተቸግራ ማለት ነው። መጨረሻ ላይ ምን ያደረገችው ለሰላት ጊዜ የምትለብሰው አንድ ልብስ፣ የሰላት ልብስ አንድ ልብስ እና የምትሰግድበትም ሰጃዳ ማለት ነው አንድ አድርጋ በቃ ሁሌ ልሰግድ ስትል እሱን ትለብሳለች፣ ትሰግዳለች። ከዛ አሁንም ታወልቃለች ማለት ነው። በጣም ከመቸገሯ የተነሳ ለምን አንድ ላይ ስታጥቢ የሚቀላቀላል ምን ይላል። አንዳንዴ ጣሂር ምንድነው ነጅሱን ረስተሽው ከጣሂሩ ጋር አስገብተሽ ተቀላቅሎ ይታጠባል። ከዛ የትኛው ጣሂር ነው አትለዩም። እና እንደዚህ ጥንቁቅ መሆኑም ጥሩ ነው ይመስለኛል።
አዎ፣ ያው በዚህ ደረጃ የምንጠነቀቀው ስናቅ ነው በአጭሩ። ለምን ብዙ ሰው አሁን ያልሽውን ነገር ሁላ የሚለየው አይመስለኝም ካለማወቅ የተነሳ። ምን ለማለት ፈልጌ ነው፣ ነጃሳን ራሱ እንዴት እንደምናጠራ ሸሪዓዊ በሆነ መንገድ እንዴት እንደምናጠራው ይሄ ማወቅ ይጠይቃል። ልጅ የሸናበትን ልብስ እኮ ስንቶቻችንን ከራሳችን ልብስ ጋር የምናጥብ ማለት የምናየው ሳሙና ብክነቱን ውሃ ብክነቱን ነው እንጂ ለሰላታችን ይሄ ነገር ይበጃል ወይ የሚለውን አይደለም። በጣም ብዙ ማለት በሚቻልበት ሁኔታ አብሮ ነው የሚያጥበው። ነጃሳውን አስወግዶ ከዛ የሚያጥብ የሚባል ነገር በጣም ይሄ ያወቀ ብቻ የሚጠነቀቅለት ጉዳይ ነው። አሁን እንዳልሽው አልሐምዱሊላህ እህትሽ አውቃ ነው የተጠነቀቀችው። ግን ደግሞ ስንት ሰው ያውቃል? ነጃሳ አንድ ቦታ ላይ ቢገኝ እንዴት ነው በሸሪያዊ ሁኔታ የምናጸዳው የሚለውን ነገር ይሄ በራሱ ማወቅ ይጠይቃል ማለት ነው። ቦታው መጽዳት አለበት ብለናል መጀመሪያ። ከዛ በኋላስ እኛ ራሳችን ጣህራችን የተጠበቀ መሆን አለበት። ከሴቶች ጋር ተያይዞ በጣም ብዙ ነገሮች ይመጣሉ አይደለ እንዴ? ጣሂር የማንሆንበት ሁኔታዎች ይኖራሉ። ከዛ ሁኔታ እንዴት ነው ወጥተን ራሳችንን ጣሂር የምናደርገው የሚለው አለ። ከሴቶች ጋር ደግሞ ተያይዞ ሴቶች ላይ ብቻ የሚከሰቱ አንዳንድ ፈሳሾች አሉ። አብዛኛው ሴት እውቀቱ የሌለው ማለት ነው። እዚህ ጋር በማህፀንም ይሁን በሽንት መወጣጫም ይሁን የሚመጡ ፈሳሾች ይኖራሉ ማለት ነው። እነዛ ፈሳሾች ነጃሳ ናቸው። ይህ ነገር ሊሰመርበት ይገባል። ማለት ብዙ እህቶቻችን ጋር፣ አዎ፣ ብዙ እህቶቻችን ጋር ነገሩ የሚከሰት ሆኖ normal ነገር ሆኖ ሳለ እውቀቱ ግን የለም። ያ ነጃሳ ነው፣ መወገድ አለበት። ተወግዶም ጣሃራዋን ጠብቃ ነው መስገድ የሚኖርባት ማለት ነው።
ማለትም አሁን ልብሷን ከነካ እሱን ለብሳ መስገድ አትችልም።
አትችልም።
እንዲሁም ያው እርጥበት ስላለው እስቲንጃ ያስፈልጋታል፣ ውዱዋንም ይበላሻል ማለት ነው።
ውዱእም ያበላሻል። ነጃሳዋንም አስወግዳ ነው መስገድ የሚገባት ማለት ነው። ሁሉም ነገር ኢልም ይጠይቃል የምንለው ለዚህ ነው። ብዙ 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 እህቶቻችን እኔ እንግዲህ በህይወቴ ሲያጋጥመኝ በጣም ብዙ almost እንግዲህ የተማረ ብቻ ማለት በምደፍርበት ሁኔታ ነው ይሄ ጉዳይ በበኩሌ ያጋጠመኝና እውቀቱ የለም ሰው ጋር፣ ጭራሽ ነጃሳም አይመስለው፣ ውዱ የጠፋባቸው ሁላ አይመስላቸው። እንዴ ውዱ ያጠፋል ማለት ውዱ ያጠፋል ሲባል ሽንትና ሰገራ ነው እንጂ የሚመስላቸው ይሄ ነገር ውዱ እንደሚያጠፋ አያውቁም ማለት ነው። ስለዚህ ይሄ ጉዳይ በጣም ሊሰመርበት ይገባል ማለት ነው። ከዛም ራሳችንን አጥርተን ነው ለሰላት መቅረብ ያለብን ማለት ነው። እንደዚሁም ደግሞ ሰውነታችንም ላይ ነጃሳ መኖር የለበትም። ነጃሳ መኖር የለበትም ስንል አሁን የጠቀስነው እሱ እንዳለ ሆኖ ማለት ነው። ደም የመሰለ ነገር አሁን ብዙ ሰው የማያስተውላቸው ደምን የመሰለ ነገር ወይንም ደግሞ ነጃሳ ስንል ሸሪዓዊ ሁክማቸው ነጃሳ የሆኑ ነገሮች አሉ፣ ከሽንትና ከሰገራ ውጪ ማለት ነው። እነሱንም ነገሮች ልንለያቸው ይገባል። ለምሳሌ ባለፉት ጊዜያቶች አሁን በኮቪድ ምክንያት በጣም የተላመድነው ነገር አለ። ሳኒታይዘር ከአልኮል ነው የሚሰራው። ምንጩ ከአልኮል የሆነ ነገር በአጠቃላይ ነጃሳ ነው። ሳኒታይዘር ተሸክመን ወይንም ደግሞ ተቀብተን ሰላት ላይ መቅረብ
ብቻ ሳይሆን እቃውን ራሱ ያለበትን አሁን በኪስሽ ይዘሽ መስገዳችን
መስገድ አንችልም። ማንኛውንም ነጃሳ ሳኒታይዘር ብቻ አይደለም፣ ሸሪዓዊ ሁክሙ ነጃሳ የተባለ ነገር በአጠቃላይ ተሸክመነው መስገድ አንችልም ማለት ነው። ተቀብተነው አሁን ሳኒታይዘር ብዙ ጊዜ ሰው አንዳንድ ሰዎች ለምዶባቸው ዛሬም ድረስ የሚቀቡ ሰዎች አሉ፣ ወይም ደግሞ ማንጠልጠያ አድርገው የሚሸከሙ ሰዎች አሉ። አሁን ያ ለሰላት በምንቀርብበት ሰዓት ማስወገድ ያለብን ነገር ነው። ተቀብተንም እጃችንም ላይ ካለ ታጥበን ነው ለሰላት መቅረብ ያለብን። ውዱ አለኝ ብዬ ሳኒታይዘር ተቀብቼ መስገድ ይሄም አይሆን ነገር ነው ማለት ነው። ስለዚህ እነዚህ ነገራቶች ላይ ጥንቃቄ ማድረግ ይገባናል ማለት ነው። ስለዚህ አሁን ይህን የጣህራውን ጉዳይ ማንሳት የፈለግኩት ብዙ ከሴቶች ጋር ተያያዥነት ያለው ነገር ስላለው ነው እንጂ ሌሎች ሸርጦችም አሉ። ውዷችን ምንድነው ሰላታችን ተቀባይነት እንዲኖረው ማድረግ የሚገባን ነገራቶች ማለት ነው። ለምን የሰላት ግዴታነት አይወርድልንም ስንል አንድ ሰው ራሱን እስካልሳተ ድረስ፣ ራሱን መሳት ስንል በብዙ ምክንያቶች ሊሆን ይችላል። ራሱን የማያውቅበት ሁኔታ ላይ ካለ ብቻ ነው የሰላት ግዴታነት የሚወርድለት እንጂ አመመኝ፣ ሐኪም ቤት ተኛሁኝ፣ እኛማ አላህ ይሁነን አላህ ራህመቱ ይድረስልን እንጂ ራሴን አመመኝም ብለን ማንሰግድበት ሁኔታዎች አሉ አይደለ እንዴ? እንኳን የከፋ የሚያተኛ በሽታ ይቅርና ትንሽም ችግር ሲገጥመን ወዲያው የምንተወው ምንድነው? ሰላትን ነው። እና
ብዙ ጊዜ ከታዘብሽ አሁን መርካቶ ምናምን ትላልቅ ሰዎች ናቸው። ቀኑን ሙሉ ይዞሩ ይዞሩና ይገበያዩና ልክ ቤት ሲገቡ አስር ሲሰግዱ ቁጭ ብሎ የሚሰግዱ አሉ። ምንድነው ደክሞኛል ብለው ማለት ነው። አሁን ይሄ ሰላታቸው ትክክል አይሆንም ማለት ነው። እንደዚህ ለምን መቆም ሸርጥ ስለሆነ ሱረተን ቢሰግዱት ራሱ አላህ ዘንድ ሱብሓነሁ ወተዓላ ይቺን ሰላት አልሰገደችም ተብሎ ነው የሚጻፍባቸው።
ለዚህ ነው
ይሄ ብቻ አይደለም፣ ምንም አለ መሰለሽ ለስራ ሲሯሯጡ እንዳልሽው ይቆዩና ጀማ አድርጌ ነው የሰገድኩ ነው። እንደዚህ እኔ ያጋጥሞኛል። እንዴ ምንና ምንን ከየት ነው ጀምዕ ማለት ምንድን ነው? ጀምዕ አውቀሽዋል? አይ አዎ ስራ ላይ ነበርኩ መስገድ ስላልቻልኩኝ ዙሁርና አስርን አሁን አብሬ ሰገድኩ አለች። እንደዚህም አለ ማለት በቃ ትንሿም ዑዝር ለሶላት ዑዝር የሚመስላቸው ማለት ነው። ስራዋን እዛ ጋር እየሰራች ስትመጣ እዚህ ጋር ዙሁርና አስርን አብራ፣ ይሄ ጀምዕ ቀስር የሚባለው ነገር ለሙሳፊር ነው من الأصل የሚፈቀደው። ይህንን አለመረዳት ማለት ነው።
አዎ ያው ሰው ጋር ስትቀላቀይማ በጣም ብዙ ብዙ የሚያስደነግጥ ነገርም ታያለሽ። በቃ ዋናው ሊሰመርበት የሚገባው ነጥብ ምንድን ነው? በምንም አይነት መንገድ ሰላትን መተው ዑዝር አይደለም። በቃ ገበያም ሄደን እኮ ስንገበያይ ጊዜው ይገፋብንና ሰላት የሚያመልጥብን ሁኔታዎች አሉ አይደለ እንዴ? እዛ ቦታ ላይ ሰላት ቦታ ፈልገን መስገድ እንችላለን። ማለት ያን ያህል እንትን ነገር አይደለም፣ የማይቻል ነገር ሆኖ ሳይቀር ግን ለነገሩ ያው ትኩረትም ክብደትም ካለመስጠት አንጻር ሊሆን ይችላል። ሳንሰግድ የምናልፍባቸው ብዙ ሁኔታዎች አሉ። በተለይ በተለይ ገበያ ስንወጣ እንዳልሽው ለሆነ ጉዳይ አንድ ነገር ለመግዛት ገበያ ከወጣን ሰዓቱን በቃ እንደሆነ ነገር ሆኖብሽ ሳትሰግጂ የምታሳልፊበት ሁኔታዎች አሉና አላህ ይጠብቀን ሁላችንንም። እነዚህን ነገራቶች በጣም ልናየው ልንጠነቀቅበት ይገባል ማለት ነው።
ኸይር እንግዲህ እንደሚታወቀው የብዙ ሙስሊም ማህበረሰብ ድክመት ነው ማለት እንዳልሽው። እዚህ ጋር ደግሞ አንድ ሳልጠቅስ ማለፍ የምፈልገው ነገር ቢኖር ምንድን ነው፣ ህፃናቶችን እቅፍ ያደረጉና ልክ ሲያቅፏቸው ሽንታቸው እንደወጣ ወይም ሽንት እንደሸኑ ይሰማቸዋል። ከዛ በኋላ አብዛኛው ሰው ምንድነው የሚያደርገው? ያንን ልብስ አውጥቶ ይጥላል። ሰውነቱ ግን እንደነካውና መለቅለቅን ይረሳል። ይሄ በጣም የብዙ እናት ድክመት ነው።
አላህ ራህመት ያደረገለት ነው ልብሱንም አውጥቶ የሚጥለው።
በቃ
አልኩሽ፣ አንዳንዴ ካለማወቅ የተነሳ ጭራሽ ነጃሳው ራሱ እሷ ላይ የሆነ የማይመስለው ሰው ሁላ አለ። የልጁ ነው እንጂ ነገርየው ወደ እሷ የዞረባት የመጣባት ነገር ማይመስለዋል። ስንቱ ነው ልጅ አዝሎ ላዩ ላይ ሲሸናበት ውሎ እሰግዳለሁ ብሎ የሚቆም ማለት ቁጥር ስፍር የለውም።
አላህ ይሁነን። ለዚህ ነው ኢልሙ ይቀድማል ከምንም በላይ። ነገሩን አደርጋለሁ ከማለት በፊት መማሩ ይቀድማል። አሊም ጋር ሄዶ ሰላቴን እንዴት ነው፣ ሰላትን ያከለ ጀነትን guarantee የያሽበት ጉዳይ ትኩረት ሳንሰጠው ዝም ብለን ሱራውን ብቻ አድርገን ጀነትን መከጀል እንግዲህ ይሄ ሞኝነት ነው። ስለዚህ በጣም ማወቅ ይጠይቃል። ትንንሽ ነገር ብለን የምንንቃቸው ነገራቶች ለዚህ ትልቅ ኢባዳ መበላሸት ምክንያት ይሆኑብናል ማለት ነው።
ሱብሃነላህ። እንግዲህ እንደሚታወቀው ከኢማን በኋላ ነገ የውመል ቂያማ አላህ ጋር ሂሳብ ከሚሰራው ነገር የመጀመሪያው ሶላት ነው። ይሄ የሚታወቅ ነው። ወማዓ ዛሊከ ግን እጅግ በጣም ብዙ ሰው እንደምንጠቅሰው ነው። አሁንም ብንጠቅስ ሰዓት አይበቃንም። ይሄን ያደረገ ይሄ ይደረጋል፣ ይሄን ይደረጋል፣ ይሄን ይደረጋል። ያው ዋና ዋናውን ነገር ለመጥቀስና ያላወቀ ሰው ጠጋ ብሎ ከሚያውቅ እንዲማር ያክል ነው እንጂ ይሄን ይሄን ብንል ሰዓት ለራሱ አይበቃ ነው። እስኪ ኡሙ ሱመያ ወደ አንቺ ደግሞ ልምጣና እንግዲህ ሶላት አላሁ ሱብሓነሁ ወተዓላ አህድ የገባልን ነገር ነው። እስኪ በይበልጥ ደግሞ ለተመልካቾቻችን ግልጽ እንዲሆን የሶላትን ትልቅነትና ትሩፋቱን ጥቀሽልን።
ጀነትን ያስገኛል ከተባለ ከሱ በላይ ትልቅ ትሩፋት የምንጠቅሰው ነገር የለም። ግን ረሱላችን ዓለይሂ ሰላቱ ወሰላም በተለያየ ሐዲት ስለ ሶላት ታላቅነትን ተናግሯል። ለምሳሌ አንድ ቀን ሰሓበቶች በተሰበሰቡበት ረሱላችን አሉ ሰለላሁ ዐለይሂ ወሰለም፣ ከእናንተ መካከል አረአይቱም ለው አነ ነህረን ቢባቢ አሐዲኩም፣ ከእናንተ አንዳችሁ ቤታችሁ አጠገብ ወንዝ ቢኖር ኖሮና በቀን አምስቴ የሚታጠብ ከሆነ ያኛው ሰውዬ ሰውነቱ ላይ ምን ቆሻሻ ይኖርበታል ወይ አሏቸው ረሱል ዓለይሂ ሰላቱ ወሰላም። የዛኔ ምን አሉ? እንዴት ይኖርበታል አምስቴ እየታጠበ? ሶላትም ለእናንተ እንደሱ ነው አላቸው ረሱል ዓለይሂ ሰላቱ ወሰላም። ምንድነው ሶላት አንድ ሰው የአምስት ወቅት ሰላቱን በትክክል የሚሰግድ ከሆነ ምን ይሆንለታል? ለኃጢአቱ ከፋራ ይሆንለታል። ትላልቅ ኃጢአት ሳይሆን ለትናንሽ ኃጢአቶቹ ከፋራ ይሆንለታል፣ ይሽርለታል ማለት ነው። ግን ይሄ ሲባል በፈለገው አይነት ሰግዶ ይሄኛውን ፈዲላ ያገኛል ማለት ሳይሆን ከትጥበቱ ጀምሮ ማለት ነው እስከ ሶላቱን ያለውን ከነሱናው ከነምኑ ከራሃ ላይ ሳይወድቅ አሟልቶ ሲያደርግ ነው። ለምሳሌ አሁን ምንድነው ትጥበት ላይ ፈርድ የሆነ ትጥበት ላይ ሲታጠብ ብዙ ውሃ ኢስራፍ እያደረገ የሚታጠብ ከሆነ ከራሃ ላይ ይጥለዋል። ማለትም ትጥበቱ ትክክል ነው፣ አጅሩ ምን ይሆናል? ይቀንሳል ወይንም ሙሉ በሙሉ ያሳጠዋል በትጥበቱ የሚያገኘው ማለት ነው። ግን ይሄ የትጥበቱ ላይ ብቻ አይደለም እንትን የሚለው effect ኡ እስከምን ይሄዳል? እስከ ሶላቱም ይሄዳል። ስለዚህ ይሄኛው ነገሮችን መጠንቀቅ አለበት አጅሩን ማግኘት የሚፈልግ ከሆነ ማለት ነው። እንዲሁም ውዱእ ሲያደርግ ለምሳሌ ፈርድ ፈርዱን ብቻ አድርጎ ሱናውን ያላደረገ ከሆነ ወይንም ረሱል ምን አሉ ሰለላሁ ዐለይሂ ወሰለም፣ በሲዋክ ሲዋክ ተጠቅማችሁ ከምትሰግዱት ሰላት ሲዋክ ሳትጠቀሙ ከምትሰግዱት በ70 እጥፍ ይሻላል ብሏል ረሱል ዐለይሂ ሰላቱ ወሰላም። አሁን የኛ ሀል ምንድነው የሚገርመኝ በአይናችን ብቻ ስለማናየው የምንዘነጋው ነገር አለ። ለምሳሌ አሁን አንቺ አንድ ሰው 1 ብር ስጪና 70 ብር አድርጌ እሰጥሻለሁ ቢልሽ ደቂቃ ይፈጅብሻል ያኛውን ነገር ለማድረግ? በጣም በቃ ሁሌ እሱን ስራ ነው የምትሰሪው ማለት ነው። ግን የሐዲቱን ነገር ስንሰማ እያመንሽበት ራሱ የሚይዝሽ ነገር አለ። አስበሽዋል? አሁን አምስቴ ሲዋክ አድርገሽ የምትሰግጂ ከሆነ የአምስት ወቅት ሰላቱን በሰባት እንትን በይው 350 እጥፍ ማለት ነው ከምታገኘው አጅር። ህይወትሽን ሙሉ ደግሞ ሲሆን አስቢው አላህ ከተቀበለው ማለት ነው። እና እነዚህ ሱናዎችንም የሰላት ሱናዎችን ከራሃዎችን ሳናደርግ ምንድነው ውዱአችንም ሰላታችንም ስንሰግድ ይሄኛውን ፈዲላ ምን ምናደርግ ይሆናል የምናገኝ ይሆናል ማለት ነው። እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም ያው ዲናችን የራህመት ዲን ነው፣ የእዝነት ዲን ነው እና በዲናችን አንድ ነገር ኸይር ነገር እንዳለው ያለውን ነገር ማለት ነው በአንድ በኩል ሳይሆን በተለያየ መንገድ ነው ረሱላችን ዓለይሂ ሰላቱ ወሰላም የሚገፋፉን ማለት ነው። ለምን ዲናችን የራህመት ዲን የእዝነት ዲን ስለሆነ ለምን ሁሌ ኸይርን ነገር እንድንሰራ ነው የሚፈለገውና ማለት ነው። እና ረሱላችን በሌላ ሐዲታቸው ምን አሉ? ألا أدلكم على ما يمحو الله به الخطايا ويرفع به الدرجات አሉ። ወንጀላችሁን የሚያስምርላችሁ እንዲሁም ደረጃችሁን ከፍ የሚያደርግላችሁ ነገር አልነግራችሁም ሲሏቸው ሰሓበቶች ደግሞ ሁሌ ለኸይር ሰባቅ ነበሩ አይደለ? ኸይርን ነገር ለመስራት በጣም ይሽቀዳደሙ ነበር። እነሱ ምን አሉ? بلى يا رسول الله አዎ እንጂ ሲሏቸው ምን አሉ ረሱል ዓለይሂ ሰላቱ ወሰላም? إسباغ الوضوء على المكاره ማለትም ውዱእን በደንብ ማድረግ። ኢስባግ ማለት እዚህ ጋር በደንብ ይሄ ጉራ የሚባል አለ። ፊትሽን ስታጥቢ ትንሽ ትርፍ አድርጎ ማጠብ፣ እንዲሁም ውዱእ ስታደርግ እጅሽን እንደዚህ ከክርንሽ በደንብ አሳልፈሽ ማጠብ። ይሄኛው የሚያደርግ ሰው የውመል ቂያማ ላይ ይበራል። ይሄ ትርፍ የምናደርገው ቦታዎች ማለት ነው። ከፈርዱ በላይ ከፍ መጨመር። ለምን ነው የሚበራው? ለማን ነው የሚበራው? ለረሱል ኡመቶች ብቻ ነው የሚበራው። እና ረሱላችን አለይሂ ሰላቱ ወሰላም እነዚህ ፊታቸውና እጃቸው የሚበራ ሰዎችን በምን ምን እንደሆኑ ያውቃሉ ማለት ነው። የእነሱ ኡመት መሆናቸውን ያውቃሉ። ይሄ ብቻ የውዱእ ፈድል ሲባል ይሄ ብቻ በቂ ነው ማለት አስበሽዋል። ረሱል አይቶ ለካቺ የኔ ናት የኔ ኡመት ናት ብሎ ሲደሰቱብሽ ውዱእ ታረግ ነበረ፣ ሰላት ትሰግድ ነበረ የሚለውን ነገር እያዩ ማለት ይሉሻል ማለት ነው። እና በቅዝቃዜ ጊዜ በህመም ጊዜ አንዱ ይሄኛውን ሰብር እያደረገ ውዱእ ሲያደርግ ይሄኛውን ፈዲላ ያገኛል፣ ኃጢአቱን ያስምርለታል፣ እንዲሁም ደረጃውን ይጨምርለታል ማለት ነው። እንደሱ ምን አሉ ረሱል ዓለይሂ ሰላቱ ወሰላም ወከስረቱል ኹጣ ኢለል መሳጂድ፣ ወደ መስጊድ ብዙ መመላለስ፣ ይሄኛም ትልቅ አጅር አለው። ሌላስ ወንቲዛሩ ሶላት ባዕደ ሶላት። አሁን እኛ ያሳፍራል ከኛ ነገር ሱብሃንአላህ። ማለትም አሁን አንቺ ሁሉ ነገርሽም ጨርሰሽ ነዋ ወይኔ ሰላት አልሰገድኩም ብለሽ የምትሰግጂው የሆነ በቃ ፈርድነቱ ብቻ ግዴታው እንትን ይሰረዝ ምንድነው ይነሳልኝ እንጂ ከሱ ምን ያክል አጅር አግኝቼ አሸናፊ ሆናለሁ የሚለውን አይደለም የምታዩ። እና ግን ረሱል ሰለላሁ ዐለይሂ ወሰለም ከአንድ ሰላትን ከጨረሰ በኋላ ሁለተኛው ሰላትን መቼ ይደርሳል እያለ የሚጠብቅ ሰው የሚጓጓ ሰው ይሄኛውም አጅር አለው አሉ ረሱላችን ዐለይሂ ሰላቱ ወሰላም። ሁሌ ምንድነው ልቡ ሰላት ላይ የተንጠለጠለ መሆን የሆነ ሰው አላህ ዘንድ ሱብሓነሁ ወተዓላ የተለያዩ ጥቅሞችን የሚያገኝ ይሆናል ማለት ነው። እና እንዳልኳችሁ ያው ሐዲሱን ብንጠቅስ በጣም ብዙ ነው። ኢማሙ ነወዊም ሌሎች ዑለማ ባቡ ሰላት ይሉና ይሄ ፈድሎችን ብዙ ይጠቅሳሉ። ብዙ ሐዲሶች አሉ። ወደዛ አንድ ሰው የሚፈልግ ሰው ተመልሶ ወደዛ መለስ ብሎ ማየት ይችላል፣ refer ማድረግ ይችላል። እና ግን ከዚህ የተለየ ምንድነው መጥቀስ የምፈልገው በእውነት አንድ ሰው በሐቂቃ ለሰላት ፍቅር ያለው ሰው ማለት ነው ምንድነው የሚያገኘው ነው የሚበልጠው ሁሌም ማለት ነው። አሸናፊ ነው ሁሌም፣ የአላህ ረህመት እሱ ላይ ነው የሚኖረው። እና ከዚህ ጋር በተያያዘ አንድ በድሮ ጊዜ የተከሰተ ታሪክ አለ። አንድ ተቅያ የነበረች አንድ ሴት ነበረች፣ ፋጢማ ትባላለች። እና ሐጅ ኢራቅ አካባቢ ነበረ የምትኖረው የነበረው። እና ሐጅ ስታረግ መካ ላይ በቃ እዚህ እኖራለሁ ብላ መካ ላይ መኖር ጀመረች። እና የምትኖርበት ቦታ ራሱ ደስ የሚል ቦታ ነው። ማለትም ከቤቷ የቤቷ መስኮት ስትከፍቺ ወይንም በሯን ስትከፍቺ ቀጥታ ካዕባ ይታያል። ያው እንዳሁኑ አልነበረም። ያው አሁን ያው እንትን ነው አይደለ? ቤቶቹ ምንድነው መስጊዱ በጣም ስለሰፋ እንደሱ አይነት ቤት የለም። እና በጣም ለሶላት በጣም ትልቅ ውዴታ ነበራት። እና ያው የአላህ ነገር ሆኖ አይኗ ይጠፋል። እና አይነ በሲር ትሆንና አንድ ቀን ሰራተኛው አገልጋዩ ማለት ነው ዛሬ እረፍት ፈቅጅልኝ ዘመዴዎቼ ጋር እሄዳለሁ አለቻት። እሺ አለች፣ ሂጂ አለቻት። እና ቤት የሚኻድማት ሰው የለም፣ አይንም የላትም። ግን ይሄን ብላ ሌሊቱን ሙሉ ተኝታ አይደለም እንትን ያለችው፣ ሰላቱን ላይ መስገድ አለብኝ ብላ ለመስገድ ትነሳለች። ከዛ በኋላ ቤቷ ውስጥ ደረጃ አለ እና ውሃ ለመቅዳት ስትወጣ እሱ ደረጃ ላይ ትወድቅና ማለት ነው ምን እንትኗ ይሰበራል፣ ሪብሷ የጎድን አጥንቷ ሁለት ይሰበራል። ከዛ በኋላ ህመሙን ያው የደረሰበት ሰው እንጂ አያውቅም። አጥንት ስብራት ማለት በጣም ነው ቅጥቅጡ ራሱ በጣም ያማል እንኳን መሰበሩ አይደለም። እና እሱን ሰላቱን ሌል ያስለመድኩት ነገር አልተውም ብላ ሰብራ ውዱ አድርጋ ሰላቱን ሌላውን ሰግዳ ግን ከህመሙ የተነሳ ከሰገደች በኋላ ባለችበት ቦታ እንቅልፍ ይወስዳታል። የዛኔ ምን ታያለች? ረሱላችን አለይሂ ሰላቱ ወሰላም ታያለች። ረሱልን ብቻ ሳይሆን አቡበከርንም አንድ ላይ እንዳልኳችሁ ቤቷ ምን ፊት ለፊት ነው? ካዕባ ፊት ለፊት አይደለ? ቀጥታ ከካዕባ ወደ እሷ ቤት እየመጡ ታያለች። ከዛ በኋላ ረሱል አለይሂ ሰላቱ ወሰላም በጨርቅ ነገር ወይ በልብሳቸው ትንሽ ምራቃቸውን ያስነኩትና ማለት ነው ዓይንሽን አብሽበት ብሎ ይሰጧታል። ከዛ በኋላ አይኗን ታብስና የተሰበረውን ቦታ ታብሳለች። ከዛ በኋላ እሱን ማን ፈቀደልሽ ሲሏት ረሱላችን አለይሂ ሰላቱ ወሰላም አሃ ከአይንና ከአጥንት የትኛው ነው በላጩ? ማለት አይን ነው አይደለ? አይን ከተፈቀደ ለዚህም ተፈቅዶልኛል ብዬ ነው ብላ እንደዚህ ካረገች በኋላ ምን ይሏታል? ሁለት ሰዎችን ያመላክቷታል። እነዚህ ማለት እንደ ዑመርና እንደ አቡበከር ናቸው በጊዜያቸው፣ በዒልምም በተቅዋቸውም በቃ ባላችሁበት ጊዜ ሰይዶች ናቸው። ሌላ ደግሞ ሁለት ሰው ያመላክቷትና እነዚህ ሁለቱ ደግሞ ዒልም አላቸው ግን በዒልማቸው ማይሰሩ ናቸው፣ ደህና ሰው አይደሉም ብለው ያሳያቸው ረሱል ዓለይሂ ሰላቱ ወሰላም። እና ብቻ ታሪኩን ስናሳጥረው ከእንቅልፏ ስትነሳ አይኗም ድኗል፣ አጥንቷም ድኗል። ሱብሃንአላህ የረሱላችን ሙዕጂዛ ማለት ነው። እና አሁን ይሄን ያገኘችው በምንድን ነው? ለሰላት ባላት ውዴታ ነው። ለሰላት ማለት ፈርዱን ሳይሆን ለሱናው እንደዚህ ሆነሽ ይሄን ደረጃ ካገኘች አንድ ሰው በእውነት ለሰላቱ ተጨንቆ አለብኝ ብሎ ጊዜ ሰጥቶ የሚሰግድ ከሆነ አላህ ዘንድ አላህ ደግሞ ከተቀበለው ምን ያክል ከበሬታና ደረጃን ያገኛል የሚለው ያው አላህ ነው ሱብሓነሁ ወተዓላ የሚያውቀው ማለት ነው።
ሱብሓነላህ፣ አላህ ያግራልን። ለሱናው ማለት ነው።
ለሱናው
ለመቆም ነው። ፈርዱን እየተተወ
አላህ ያግራልን ማለት አንዳንዴ ስታስቢው ራሱ ይከብደሻል። ለምን ፈርዱን እየሰገድን ያለ ነው፣ በቃ የሆነ ላያችን ላይ ያለ ነገር ስለሆነ አዎ በቃ ይውጣብን አይነት ሁኔታ ነው እኛ ጋር ያለው።
ለማውረድ
ቶሎ ከፈርዱ እንደው ይነሳልኝ ነው እንጂ ሁኔታችን ጣዕሙን አውቀነው በድርጊቱ ተደስተን ተመስጠንበት አይደለም። ለግዴታችን እንኳን እንደዛ ነው። ሱናማ የሚሰግደው እንግዲህ አላህ ያዘንለት ነው።
አላህ ያግራልን። ውድና የተከበራችሁ የፕሮግራማችን ተከታታዮች ስንጠቅስ የቆየነው እየጠቀስን ያለነው ስለ ሶላት ትሩፋት ነበር ማለት ነው። አሁንም ከአፍታ ቆይታ በኋላ እንቀጥላለን። አብራችሁን ሁኑ። መልካም ተመልሰናል። ከአፍታ ቆይታ በኋላ ተመልካቾቻችን ስለ ሶላት እየጠቀስን ነበር። ኡሙ መርያም ወደ አንቺ ልምጣና እንደሚታወቀው ሶላት ግዴታነቱ በሴትም በወንድም በሁላችንም ላይ እንደመሆኑ ግን በሴቶች ብቻ የሚለዩ ሁክሞች አሉ። እዛም ላይ ደግሞ አብዛኛውን ጊዜ ሴቶች ላይ የሚታይ ጥፋት አለ። ያኔ በዝርዝር እንግዲህ ትጠቅሽልናለሽ፣ እንደ አውራ መጥቀስን ማየት እንችላለን። ግን እስኪ በሰፊው ሴቶች ሶላት ላይ የሚያበላሿቸው ጥፋቶችን ጥቀሽልን።
ያው ሰላት ላይ ጥፋቶች ስንል እዚህ ጋር ሰላት የሚያበላሹ ነገራቶች ከሆኑ ደግመን ያንን ሰላት መስገድ አለብን። መጀመሪያ ላይ ማንሳት የምፈልገው ይሄንን ነው። ለምን ውድቅ ሆኗል ማለት ነው። ያ የሰራሽው ኢባዳ ውድቅ ሆኗል፣ ተቀባይነት አላገኘም ማለት አላህ ዘንድ ሰዋቡ የሚሄድልሽ ነገር ነው ብለሽ ልታስቢ ሁላ አይገባም። በቃ ወድቋል። እንዴት ነው የማይሆን ነገር ይሆናል ብለሽ መከጀል ራስን እንደማሞኘት ማለት ነው። ስለዚህ ያጠፋነው ጥፋት ካለ ስናውቀው ደግመን ያንን ሰላት መስገድ አለብን።
ስለዚህ አሁን የምጠቅሻቸው ነገር አንድ ሰው ሰላቱ ላይ ከተከሰተበት ደግሞ መስገድ አለበት፣
መስገድ ይኖርበታል። አንዳንዴ በጣም ከባድ ነገር አስመስለን መስሎን ወይም ልናስበው እንችላለን። ይሄ የሸይጣን ነገር ነው ልላችሁ ነው የምፈልገው። ለምን ለዱንያ ነገር ሲሆን በጣም ሰው ልጅ ያደርገዋል ብለን የማናስባቸው ነገሮች ሁላ እናደርጋለን አይደለ እንዴ? ቅድም እንዳልሽው የሚታይ ነገር ስለሆነ ነው። ይሄ አጅሩን ደግሞ አኼራ ላይ የምንከጅለው ነገር ገና ያላየነው ነገር ሲሆን ደግሞ ኢማናችን የሚፈተነው እዚህ ጋር ነው። የእውነት ያመንሽበት ነገር ከሆነ ታደርጊዋለሽ። አሁን ይሄን ሰላት ደግመን መስገድ አለብን ስንል ምናልባት የአመታቶች ሊሆን ይችላል። ተግባባን አይደለ? ወደኋላ ስናየው ስናስበው አንድ አመት ሁለት አመት ሰላታችን ሁላ ተበላሽቶ ሊሆን ይችላል። ስለዚህ ይህን ነገር ደግመን ስናደርገው ዋና ምንድነው ኒያችን እንዳለ ሆኖ በፕሮግራም ወይንም ደግሞ ይህን ነገር አለብኝ ብለን አስበን ጊዜ ሰጥተን መተግበር መጀመራችን ነው። ከትንሽ ጊዜ በኋላ አልቆ ነው የምናየው ማለት ነውና ነቢያችን አለይሂ ሰላቱ ወሰላም አንድ ሰሃባ አሳስቶ ሲሰግድ አዩት። ደግመህ ስገድ አሉት። አሁንም ድጋሚ ማሳሳተ፣ ደግመህ ስገድ ማለት መጨረሻ ላይ ምን አላቸው? ያ ረሱላላህ እንዲህ ነው እንጂ አላቅም አላቸው። ያኔ ምን አደረጉ? የሚያውቁ ሰሃቦችን እንዲያስተምሩት አደረጉ። ይሄ ምን እንደሆነ ያስረዳናል ማለት ነው። ኡዝር እንደሌለው ማለት አበላሽተሽ ከሰገድሽ ደግመሽ ነው መስገድ ያለብሽ እንጂ ኒያዬ አላህ ውስጤን ያውቃል ምናምን ብለሽ።
አሁን አንዳንድ ቦታ ሀዲስ ሲነገር ምናምን እንደዚህ ትክክል አይደል አላህ ይድረስን እስከዛሬ የሰገድነው ሰላት ይሉትና ግን ከዛ ከወጡ በኋላ የረሱታል።
በቃ ከንፈር ተመጦ አለፈ ማለት ነው ያ ጉዳይ እንጂ ላስተካክለው የሚለው የውስጥ እውነታችን ያለ ነገር ከሆነ እናደርገዋለን ማለት። እኔ ትልልቅ እናቶች አውቃለሁ የአስራ ምናምን አመት ሰላት ደግሞ የሰገዱ ያወቁ ጊዜ ያጠፉ እንደሆነ ማለት ያ ሰላታቸው ተቀባይነት እንዳልነበረው ሲያውቁ የአስራ ምናምን አመት ሰላት ቀዳ ያወጡ ትልቅ ሴትዮ አውቃለሁ። ትልቅ ስልሽ በእኛ እድሜና በእኛ ጤናና በእኛ ሁኔታ ያሉ ሴትዮ አይደሉም። የእውነት ነው የምነግራችሁ። ግን የአኺራውን ክፋት ስታስቢው የቅጣቱን ወይንም ደግሞ የአኺራ ትሩፋቱን ስታስቢው ታረጊዋለሽ። የፈለገ እድሜሽ ይክፋ ጤና ይኑርሽ ታረጊዋለሽ ማለት ነውና ትክክል እስክንሆን ድረስ ውስጣችን ባወቀው በተማርነው ልክ በተማርነው ሁኔታ ሰላት ተቀባይነት እንዲኖር ይሄ መሆን አለበት ተብለን ባወቅነው ልክ መስገድ መቻል ይኖርብናል ማለት ነው። ያን አስተካክለን ስናደርግ ነው እንጂ እያጠፋሽ እያጎደልሽ ጭራሽ አንዳንድ ሰው ሱብሃንአላህ አውራውን ሳይሰትር የሚሰግድ አለ።
እየነገርሽ እኮ እሺ እሺ ደግሞ የማያስተካክልም አለ፣
የሚናደድም አለ፣ ሲናገረው ብስጭት የሚለው ምን አገባሽ የሚልም አለ። አላህ ይሁነን። ግን ትልቁ አንደኛ ማንሳት የምፈልገው ነገር ሴቶች ጋር በተለይ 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 አውራ መሰተር ይሄ ምንዘናጋበት ጉዳይ አይደለም። ሲጀመር ለሰላት ተብሎ የተዘጋጁ ልብሶች አሉ። በቃ እንደው ቦርሳችን ላይ ይዘነው ብንዞርስ ምናችን ይጎድላል ማለት ስልሽ ለሰላት ለኢባዳ እስከሆነ ድረስ በትክክል ስትር የሚያደርግ መክፈት የሚፈቅድልን እኮ ይሄ ፊታችንና የእጅ መዳፋችን ብቻ ነው። በቃ ሌላው መሸፈን አለበት። እግሩን ከፍቶ የሚሰግድ በየመስጊዱ ስትሄዱ አንዳንድ በጣም የሚያስደነግጡ ነገራቶች አሉ።
ከእግርም አልፎ እኮ እንዴት ልበልሽ
ቅልጥም ከፍቶ የሚሰግድ አለ። አዎ አሁን መስጊድ ላይ በአጋጣሚዎች ስትሄጂ አጓጉል ጉርድ ብሎ አስለን የሚፈቀድ ነገር አይደለም። እንደዛ ሆኖ መንገድ ላይ መውጣት ራሱ አይፈቀድም። ሙስሊም ሴት አጓጉል ጉርድ ቅልጥሟን ከፍታ መንገድ የምትወጣበት ሀጃ የለም። እሺ ሆነ። ለሰላትም ደግሞ በዛ ሁኔታ መቅረብ ማለት የሚከብድ ነገር
ሁለት ጊዜ መክሰር ማለት ነው። አስበሽዋል?
እንግዲህ እንደዛ ሆኖ ሰላት የተቀባይነት አለው ብሎ መቆሙ በራሱ ይሄ እንግዲህ ምን አይነት ጁህል ውስጥ እንዳለን አላህ ይወቀው። እና ቅልጥም ድረስ ክፍት ሆኖ የሚሰግድ አለ። ቤት ውስጥ ደግሞ ስራ ላይ ሆና ልክ ሰላት ሰዓት ሲሰግድ እጇ ክፍት እግሯ ክፍት አላሁ አክበር ብላ የምትቆምም አለች። ማለት አውራ መሰተር ሲባል ይሄ ፊታችን ገደብ ይሄ ከአገጫችን ከፀጉር መብቂያችን ከጆሮ እስከ ጆሮ ጥግ ያለው በቃ ይሄ ብቻ ነው። ከዛ ውጭ ከአገጭ ወደ ውስጥ ያለው አንገት ነው የሚባለው በሸሪዓ እና ያንንም ክፍት አድርገን መስገድ የለብንም። አሁን ብዙ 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 ሴቱ ፋሽን መከታተል በሉት ወይንም ደግሞ ባለማወቅም ሊሆን ይችላል ሂጃብ ወደኋላ አስረው አንገታቸውን ግልጽ አድርገው የሚሄዱ ሴቶች አሉ። በተወሰነ ደረጃ በከፊሉ አውጥቶት ጆሮ ጉትቻ
ጆሮ ጌጧስን ብቻ የሚያወጡት አለ። እቺ ጋም መታየት የለባትም
መታየት የለባትም። እሱ ቦታ መሸፈን በተለይ በተለይ ሰላት ላይ ሲሆን መጠንቀቅ ይኖርብናል ማለት ነው። እና አንዳንዴ ታዝኛለሽ፣ መስጂድ ውስጥ ገብተሽ ስትሰግጂ ሩኩዕ ሲወርድ ጀርባቸው የሚገለጽ ሴቶች አሉ። የለበሱት ነገር ከማጠሩ የተነሳ ነው ማለት ስልሽ አያሰግድም። በቃ የዚህ አይነት ልብስ ስታጎነብሺ የሆነ part ሽ የሚገለጽ ከሆነ ይሄ ልብስ ለሰላት ብቁ አይደለም ማለት ነው። እና የሰላት ልብስ በጣም safe የሆነ ልብሶች አሉ። እሱን ለብሰን መስገድ 5 ደቂቃ ለምንሰግዳት ይህን ያህል መዝረክረክ አያስፈልግም። በቃ በተገቢ ሁኔታ ሐታ የሰላትን ሁክሞች ስትማሪ እኮ አለ በአንቺ ስንፍና አጉድለሽ የሆነ ነገርሽ ሰላት ላይ ቢከፈት ይሄ ሰላትሽ ባጢል ነው፣ ውድቅ ነው የሚሆነው። ግን ሁኔታውን ሁላ አሟልተሽ በሆነ አጋጣሚ ቢከፈት ሰላትሽ አይበላሽም። ለምሳሌ ንፋስ ቢገልጽብሽ አንቺ በአግባቡ ተሰትረሽ ቢገልጽብሽ ሰላትሽ ውድቅ አይሆንም። ግን በጣም አጭር ልብስ አድርገሽ እየሰገድሽ ጎንበስ ቀና ስትይ የሚከፋፈትብሽ ከሆነ ይህም የራሷ ተቅሲር ነው፣ የራሷ ጥፋት ነው ማለት ነው። ስለዚህ በዚህ አይነት ሁኔታ ይታለፍልኛል ብለሽ ማሰብ የለብሽም። ሰላት ላይ ሆነን ይሄ ነገሮች ቢከሰቱ አቋርጠሽ አርፈሽ ሄደሽ ተሰትረሽ መተሽ ድጋሚ ያንን ሰላት መስገድ ይኖርብሻል ማለት ነው። ሌላኛው በጣም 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 ብዙ እህቶቻችን ባናስተውለው ነገር ምንድነው? እጃችን ስንል ይሄ የእጅ መዳፋችን ብቻ ነው ሰላት ላይ ክፍት ማድረግ የምንችለው። ከዚህ ወደ ላይ ያለ ነገር ከተገለጸ ሰላት ይበላሽብናል። ብዙ ጊዜ ሰፊ ልብስ እንለብሳለን። አሁን ለምሳሌ እጁ ሰፋ ያለ ልብስ እንለብስና ያው በዚህም ካየሽው ክፍት ነው ያሳያል፣ ወይንም ደግሞ ከፍ ዝቅ በምንልበት ሁኔታዎች ይገላለጻል። ስለዚህ ይሄ ነገር ትኩረት ልንሰጠው ይገባል። ከስር የሚሰትር ነገር ማድረግ ወይንም ደግሞ ከጅምሩ እጁ ጥብቅ ያለ ሰላት ልብሶችን ዚፕ ያላቸውን አድርገን መስገድ ይኖርብናል ማለት ነው። በራሳችን ትኩረት ማነስ የተነሳ ሰላታችን ሙሉ ለሙሉ ሊበላሽብን ይችላል ማለት ነው።
እጅ አሁን እጅጌ ሙሉ ነው ተብሎ ራሱ አፉ ሰፊ ቢሆን ውስጡ ስለሚያሳይ ግዴታ ሌላ ነገር ከውስጥ ያስፈልገዋል ማለት ነው።
ግዴታ ያስፈልገዋል። አሁን ይሄ ሰላት ላይ ብቻ አይደለም፣ መንገድም ስትወጣ ሸሪዓው ይሄ ነው። መሰተር ያለባትን ነገር መሰተር አለባት። አሁን ይህን ልብስ የራሷ አይተሽ ከሆነ እጁ ሰፊ አሁን ባዶን ይህን አድርጌ ስገላለጽ ብውል ወንጀል ላይ ነኝ ማለት ነው።
እጁ ሰፊ ነው በጣም ነው።
ሰላት ላይ ደግሞ ከተገለጸ ሰላት የተበላሸ ማለት ነው። ስለዚህ በጣም ትኩረት ልንሰጠው ልናየው ይገባል። እና አውራ መሰተር ሲባል ዙሪያው ያለውን ነገር እንግዲህ በትምህርት መልክ መውሰዱ በጣም የሚበጀን ይሆናል ማለት ነው። እንደዚሁም ደግሞ ሌላው በጣም በጣም የሚያጋጥመን ነገር ምንድን ነው? ሴቶችን ስስ ልብስ እንለብሳለን። ስስ ልብስ ብሎ ማለት color የሚለይ፣ ለምሳሌ በምታይበት ጊዜ ቀይና ነጭ ሰውነት የሚለይ፣ አሁን ለምሳሌ ሂጃቦች አሉ አይደለ? ሳስተው ሳስተው የመጡ ወይንም ደግሞ ጭራሽ ወንፊት የሚባሉ ሂጃቦች አሉ፣ እስከናካቴው የማይሰትሩ አይነት። የዚህ አይነት ልብስ ለብሰሽ ለሰላት መቅረብ የለብሽም። ደጅ
ሂጃቡ ብቻ ሳይሆን አሁን እጅጌው ራሱ ለምሳሌ ወንፊት ቢሆን ይሄም ለሰላት አይሆንም ነው።
አዎ፣ ፋሽን እየተባለ እንግዲህ የማይመጣብን በላ የለም ማለት ስልሽ ለዲናችን የማይሆኑ ነገሮች ይመጣሉ እና ሂጃቡም ስታረጊው ከውስጥ የ color የፀጉርሽን color እና የፊትሽን መልክ የሚለይ ከሆነ ይህ የሚሰትር አይደለም። ሌላ ተደራቢ ነገር ከስር ማድረግ አለብሽ፣ ወይንም ደግሞ ሲጀመር ወፍራም ጨርቅ የሚሰትር አይነት ነገር መልበስ ነው የሚኖርብን ማለት ነው።
አሁን ይሄ ምን ነበር እስቲ የእናቶች ይሄ መቅረሚያ ነው የሚባለው
የእናቶች ፎጣ።
ፎጣ። አሁን እሱ አሁን እናቶቻችን እንትን ከስር ትንሽ ሻሽ ያስራሉ፣ ፀጉራቸው ባይታይም ግን አሁን አንገታቸው፣ ጆሯቸው ይታያል ብዙ ጊዜ።
ይሄ እናቶች ጋር ብቻ አይደለም፣ ወጣቱም ጋር ከጨርቁ መሳሳት ጋር አብሮ የሚታዩ ነገራቶች አሉ ማለት ነው። እና የእናቶች መቅለሚያ በነገራችን ላይ አይሰትርም ማለት በጣም ስስ ነው። ደርበሽው ራሱ
እነሱ የምታያቸው ሂጃቡ ትልቀቱ ነው።
ትልቀቱ ነው፣ ሰውነት ይሰትራል ይባላል። ግን ዋና basic ነገሩ እየተረሳ ይሄዳል ማለት ነው። ዋና ነገሩ መጠበቅ አለበት። ከስር ማድረግ እኮ ነው። አሁን ብዙ ጊዜ የተማሩ እናቶች ጋር ታያለሽ። ከስር በደንብ አንገትም፣ አዎ፣ ጆሮንም ፀጉርንም በደንብ ሽፍን የምታረግ ይለብሱና ከላዩ ላይ መቅለሚያቸውን ይደርባሉ። ለሰላት ሲሆን ደግሞ ይበልጥ ጥንቃቄ ያስፈልጋል ማለት ነው። ሌላኛው ከሴቶች ጋር በጣም ተያይዘን ልናነሳ የምንችለው የሜካፕ ጉዳይ ነው። ሜካፕ ኢባዳን ብቻ ሳይሆን በጣም ብዙ ነገር እያበላሸ ነው ያለው። ሰላት ላይ አንደኛ basic የሆኑ መመሪያዎችን ለመጥቀስ ያህል ማለት ነው። አንደኛ ቆዳን የሚሸፍን ስንል ውሃ ጣህራ በምናደርግበት ሰዓት ትጥበትም ይሁን ውዱእም ይሁን እስቲንጃም ይሁን በምናደርግበት ሰዓት ውሃ ቆዳችን ዘንድ እንዳይደርስ የሚያደርግ ከልካይ ነገር ካለ ይሄ በቃ በፍጹም ለሰላት አይሆንም ማለት ነው። እንደዚሁም ደግሞ አንዳንድ ነገሮች ሴቶች የሚሰሯቸው ነገሮች የሚቀጠሉ ነገሮች አሉ። በአሁኑ ሰዓት ጥፍርን የመሰሉ ነገሮች።
የሚጣበቀው ማለት ነው ጥፍር ነው።
አዎ፣ ድሮ ድሮ ጥፍር ቀለም ብቻ ነው አይደል የነበረው። ያም ቢሆን ለሰላት የሚሆን ነገር አይደለም፣ ለውዱእ የሚሆን ነገር አይደለም። እሱንም አጥፍታ አጥፍታ ስንል ብዙ እህቶቻችን ጋር ምን አይነት ነገር ታስተውያለሽ? በችኮላ ያጠፉትና የሚቀር ጥጋ ጥግ ላይ የሚቀሩ ነገሮች አሉ። ውዱ አድርገሽ ትሰግጃለሽ። እዛ ጋር የቀረ ጥፍር ቀለም እንዳለ ስታየው ሰላትሽን እንደተበላሸብሽ ማወቅ አለብሽ። እሱን ማጥራቱ በራሱ ጊዜ ሰጥቶ ማድረጉ ነው። ሲጀመር ይሄ ካፊሮች ያመጡት ባህል ሙስሊሞች መከተል የለብንም፣ የኛ አይደለም። ይሄ ፋሲቅ የሆኑ ሴቶች የሚያደርጉት ነገር ነው። ግን በሚያሳዝን ሁኔታ በጣም ብዙ ሙስሊሞች ሲያደርጉት እናያለን። እሱ እንዳለ ሆኖ ደግሞ ለሰላት በሚመጡበት ጊዜ ደግሞ በጣም ጥንቃቄ ያስፈልገዋል ማለት ነው። ኢባዳይም በትክክል ላድርግ ስትል ይህን ነገር በአግባቡ ማስወገድ መቻል አለባት። አሁን ላይ ያሉ ጥፍሮች ደግሞ የሚሞሉ ናቸው። የሚሞሉ ስልሽ ጥፍርሽ ወልጋዳም ይሁን የሆነ ማያምርም ይሁን ይሰራል አይደለ? ከላይ ከላይ ነው ተሞልቶ ይሄ የራስሽ የሆነ አካል አይደለም፣ ከላይሽ ላይ የሚቃጠል ትርፋ ትርፍ ነገር ነው። ይሄ ከዚህ ነገር ጋር እንዴት ነው ሰላት የሚሰገደው? በጣም አስቸጋሪ ነገር ነው። ይሄ ለውዱእም ለምንም ኡዝር ራሱ ሊሆን የማይችል ነገር ነው። ሰላትን ለማበላሸትና ሰላትን ለመተው ራሱ ይሄ በጣም የሚከብድ ነገር ነው ማለት ነው። እሱ ብቻ አይደለም፣ ሜካፕ ተብሎ foundation ብዙ layer አለው አይደል? አሁን ማለት ድሮ ሊፕስቲክ እና የሆነ powder blush፣ አሁን ላይ በጣም ብዙ process አለው። ያ ሁላ ነገር ውዱእ ለማድረግ አንዳንድ ሴት ሱብሃንአላህ ውዱእ ራሱ አያደርጉም፣ ሜካፕ አለብኝ ብላ።
አሁን ሰርግ ላይ ምናምን ብዙ ሺህ ከፍሎ ስለሆነ ሰላታቸውን ሁሉ ማይሰግዱ ብዙ ሙሽሮች ናቸው። የሚሰግድ
ሙሽራም በዩ ሚዜም በዩ ታዳሚውም ይሄ ነገር ሰላት ለመተው ምክንያት አይደለም። በጣም ልንቆጠበው የሚገባን ነገር ነው። ግን በሚያሳዝን ሁኔታ በጣም በማህበረሰባችን በወጣቱ ዘንድ በጣም እየሰረጸ የመጣ ጉዳይ ነው ማለት ነው። አይደለም ይህን ምክንያት ልናደርግ ይቅርና ማለት ነው። ማለት ሞትን አኺራን ማሰብ አለብን። ሰላትሽን ለምን ተውሽ ስትባይ ሂሳብ የምንቀርብ ሰዎች ነን። ማለት ለጓደኛዬ ሰርግ ሜካፕ ተሰርቼ የሚል ምክንያት ማቅረብ በጣም ያስጠላል አይደለም? ማለት አንቺ የምትቀጭበት ነገር የሆነ ጉዳይ ነው እና ለማን ለምን ምክንያት ብለሽ እንደምትቀጪ አንዳንዴ ምክንያቱ ራሱ የሚያስጠላበት ሁኔታዎች አሉና በጣም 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 ልንጠነቀቅ ይገባል። ሜካፕ ብቻ ሳይሆን ደግሞ አንዳንዴ መዋቢያዎች አሉ፣ ለራሳችን የምንጠቀማቸው ቅባቶች አሉ። ውዱእ እንዳይደርስ የሚከለክል፣ ውዱእ ብቻ አይደለም፣ ትጥበት ላይ በተለይ ትጥበት ላይ ደግሞ የምንቀባባቸው ቅባቶች አሉ። ሴቶች በብዛት፣ ወንዶች ጋር እንኳን ብዙም ባይኖር ሴቶች ጋር ቆዳችን ውስጥ እንዳይደርስ የሚያደርግ ነገር፣ ፀጉራችንንም የምንቀባው ነገሮች ወይንም ደግሞ አንዳንድ ፀጉር የምንሰራቸው ሹሩባዎች አሉ። ውሃ እንዳይገባ በጣም የሚያግዱ ጥብቅ ያሉ ነገራቶች ካሉ ይህንንም ማስወገድ መቻል አለብን ማለት ነው። እና በአግባቡ የምናደርገው ጠሃራም ተቀባይነት እንዲኖረው ከሜካፕ ጋር በተለይ ተያያዥ የሆኑ ጉዳዮች አዎ ልናያቸው ይገባል። እጅ የተሰራ፣ እግር የተሰራ፣ ፊት ሜካፕ አሰራሁኝ ብለን eyelash ነው ምንድነው human hair ነው በቃ የሚለጠፉ ነገራቶች አሉ፣ በጣም ብዙ ነገራቶች እና እነሱን ተሰራም ብለን ሰላታችንን ማበላሸት ይሄ መሞኘት ነው።
ሜካፕ አሁን ለውዱ አሁን ያስገባል አያስገባም ነው። አሁን ብዙ ጊዜ እኔ ሲከራከሩም ያጋጥመኛል። አጥፊውና ውዱ አድርጌ አይ ውሃ ያስገባል እንደዚህ ነው ውዱ ማድረገው አላጠፋም ሜካፕ ሲባል ያው እሰማለሁ።
አዎ፣ አብዛኛውን ጊዜ አስተውላችሁት ከሆነ አሁን አሁን የመጡት ሜካፖች ውሃ የሚያሳልፉ አይደሉም። ሌላ layer ነው ፊትሽ ላይ የሚሰራውና layer ኡን ራሱ ለማስወገድ ራሱ ጊዜ የሚወስድበት ሁኔታዎች አሉ። ሲጀመር አይዳፈሩትም እኮ፣ ውሃ ራሱ ሊያስነኩት አይፈልጉም። ለምን? ይዘቱን በጣም ስለሚለቅ ሌላ ፍጥረት ነው የምትመስዪው አይደለ እንዴ? ላይ ውሃ ካረግሽበት እኮ በቃ ሌላ ነገር ነውና ማድረግ አይፈልጉም።
እዚህ ላይ ግን ምን አለ መሰለሽ፣ አሁን ይሄ ነገር በጣም ባየ ነው ማለት ነው ባየሁት በጣም ብዝት የሚለው ነገር በቃ ወደ ሌላ ሰውነት የሚቀይራት ነገር የሚጠቀሙት አብዛኛውን ጊዜ ወይ ሰርግ ወይ የጓደኛ ፕሮግራም ነው ወይ የቤተሰብ ሰርግ ነው ወይ የራሴ ነው፣ እንደዛ እንደዛ አይነት ነገር ላይ ነው። አንዳንድ ጊዜ ደግሞ ምን አለ የውምየን ያለ ሜካፕ የማይወጡ ሴቶች አሉ፣ ሁል ጊዜ ማለት ነው። በዛ ሰዓት ግን ቢያስነኩት ውሃ ይነካል። ግን ምንን ይፈራሉ? እንዳይለቅ
መልኩ እንዳይጠፋ።
በቃ ውዱእ ለራሱ ሲያደርጉ ይሄንን ጠርዙን ጠብቀው ምናምን ለምን ይለቅብኛል የሚል ነገር አለ። ይሄ ነገር ዑዝር አይሆንም ነው። ያኛው ነገር ያለ ሳሙና ያለምን የማይለቅ ይሆናል። አብዛኛውን ጊዜ ይሄ ሰርግ ፕሮግራም ላይ ምናምን የሚያደርጉት ማንነቷን ፊቷን ሌላ ሰው ነው የሚያደርጋት። ስለሚደራረብ አንዱ ከአንዱ ላይ አንዱ ከአንዱ ላይ በውሃ ብቻ ላይ ይለቅ ይችላል። ግን ይሄኛው ይለቃል፣ ግን ይፈሩታል። በቃ አላስነካም።
ዋና አላህን መፍራት ነው የሚበልጠው ማለት ስል እዚህ ጋር ይሄ ሁላ የምንሆንለት የምንቀባለት ምን የምንልለት ነገር መጨረሻ ላይ በምናየው ሰዓት ትርጉም የሌለው ነገር ነው የሚሆንብን እና በሰዓቱ አንድን ነገር ስናደርገው ከኢባዳችን ጋር ይሄዳል ወይ ብለን ማመዛዘን መቻል አለብን። መጀመሪያ ከማድረጋችን በፊት ከሆነ እሰየው በጣም ጥሩ፣ ካልሆነ ግን ይህን ያህል risk የምንወስድለት ነገር አይደለም። ኢባዳችንን ሙሉ ለሙሉ አበላሽተን ዛሬ ያልሆንሽውን ውበት አምጥተሽ ብትታይ ፋይዳ ያለው ነገር አይደለም። ዞሮ ዞሮ መጨረሻችን ምንድን ነው?
አፈር ነን አይደለ? ያን ማስታወስ ያስፈልጋል። እና ለብቻችን ነው ቀብር የምንገባው። ያን ሁሌ ማስታወስ ያስፈልገናል። እና አስለን ይሄ ሜካፕ የሚባለው ነገር ራሱ ከሸሪያችን ጋር ብዙ የሚሄድ ነገር አይደለም። Detail በትነን እንየው ካልን ራሱ ከሚቻለው ማይቻለው ነገር የሚያመዝንበት ሁኔታ ነው ያለው። እና ሙስሊም ሴቶች በጣም እኔ ባንለምደው ደስ ይለኛል። ይሄን ነገር ባናዘወትረው፣ ወደኛ culture ባናመጣው በጣም ደስ ይለኛል። ለምን ሄዶ ሄዶ በኋላ ዋና ትልቁ ሰላትሽን አበላሸብሽ ማለት፣ ኢባዳሽን አበላሸብሽ ማለት በቃ ሌላ ምን ትጠብቂያለሽ? እና ባናመጣው ወደኛ ጥሩ ነው። አላህ ሰው ልጅ እኮ አላህ የሰጠውን መልክ በቃ accept አድርጎ ተቀብሎ ከእሱ ጋር መኖር መቻል አለበት። ሌላ ነገር እስክትመስይ ድረስ ይመጣና ከዛ ከራስሽ ጋር ራሱ ትጋጫለሽ፣ አትግባቢም። ስታረጊውና ሳታረጊው ከራስሽ ጋር ውስጥሽ ራሱ ይገጫጭብሻልና ይሄ ሜካፕ የምንለው ነገር ለኢባዳችን ብዙ የሚበጀን ነገር አይደለም። ሌላኛው ምን የሚስተዋሉ ነገራቶች አሉ። ውዱእ ስናደርግ ሂጃብ የሸፈነውን part ብቻ የምናጥብበት ሁኔታዎች አሉ። አንዳንድ ሰው ገልጾ ራሱ ወደ ውስጥ ቅድም ያነሳሽው ነገር አለ አይደል? ትርፍ የምናረገው ቦታ ለነቢያችን መሐመድ ኡመት ብቻ የተሰጠ ነገር ሆኖ እንዴት አኺራ ላይ ጎልቶ የሚታይ ነገር እንደሆነ አንስተሻልና ጭራሽ ግዴታውን ሁኔታ በማናካልልበት መልኩ የለበስነው ልብስ እንዳይፈታ። አሁን ለምሳሌ አንዳንድ ሴቶች አሉ፣ ይሄ ሂጃብማ ከተፈታ ደግሞ አይስተካከልም ብለው በስፒል ስንት ቦታ ተያይዟል እና እሱን ላለመፍታት ባለበት ሁኔታ አደርጋለሁ ብለው ፈርዱን ራሱ በትክክል የማይገኝበት ሁኔታዎች አሉ።
ማለትም አሁን ፊት ሲታጠብ ከዚህ ከሚታየው ሌላ ይሄ የሸፈናቸውም ግዴታ መግባት አለበት።
ግዴታ መግባት አለበት። ለምን ይሄ ግዴታውን ማግኘትሽ የምታውቂው ራሱ ያን ትርፍ ቦታ ስታደርጊ ነው። ስለዚህ እዚህ አይነት ቦታ ላይ መዘናጋት የለብንም። እጃችንንም ስንታጠብ ጥብቅ ያለ ልብስ እንለብስና እስከ መጨረሻ ክርናችን ራሱ በማይደርስበት ሁኔታ ውዱእ ሲደረግ ይስተዋላል።
ኧረ ጭራሽም ከዚህ ላይ መስጂድ ሂደው ሶላት ጀማዓ እንስገድ ጁሙዓ እንስገድ ብለው ይሄ ልብሷ ከፍ አይልም፣ ከላይ እንደዚህ እንደዚህ የሚያደርግ።
አዎ ማሻአላህ፣ መስጊድ public ቦታ ስትወጪ የምታያቸው ነገሮች በጣም አጃይብ የሆኑ ነገሮች እናያለን።
በጣም በጣም የሚገርም ማለት ነው። ከፍ ስለማይል ልብሷ ከላይ ብስ ብስ ነገር።
አሁን ይሄ ኬት የመጣ ሸሪያ እንደሆነ በጣም እኔ እንጃ። አንዳንድ ነገሮች በጣም ራስሽን ያወዛግቡሻል። ምን የሚባል ነገር ነው እጅ ማበስ የሚባል ነገር ይዘቱ ራሱ ኬት እንደመጣ ግራ ያጋባሻል። እግር ላይ ደግሞ ሁፍ ተብሎ የተነገረን ሸሪያ ያመጣው ሁፍ አለ። ካልሲ stocking፣ ሰውነት የሚያሳይ stocking ካልሲ አድርገው ካልሲ የሚያብሱ አሉ። በተለይ በተለይ ይሄ ነገር በጣም ሙስሊሞች ትምህርት ቤቶች ላይ ሙስሊም ወጣቶች ጋር በጣም እየተንሰራፋ ያለ ባህል ነው ብለው ማጋነን አይሆንብኝም። ሐታ ቤት ላይ አስተውላችሁ ከሆነ የገዛ ልጆቻችሁ ካልሲ ላይ እንዲያደርገው ውዱ አደረግም ብለው ለሰላት የሚቆሙበት ሁኔታዎች በጣም እየተበራከቱ ነው ያለው። ካልሲ አይደለም ሁፍ ላዩን አብሱት የተባለው፣ ሁፍ ራሱ የቆዳ ይዘት ያለው ከቁርጭምጭሚት በላይ የሚዘል የቆዳ ልብስ ነው። እግርን ሙሉ ለሙሉ አካሎ የሚሸፍን በቆዳ የሚሰራ ልብስ ነው ማለት ነው። ያ ነው። እሱም የራሱ የሆነ ሸርጦች አሉት፣ ቅድመ ሁኔታዎች አሉት። የራሱ የሆነ የምናብስበት የራሱ የሆነ ሌላ ፋይል አለው ማለት ነው። እና ያን ተትቶ ሰውነት የሚያሳይ ካልሲ
የሚለውን ነገር ወይ በቁም ሰምተዋል ወይ ጨለፍ አድርገዋል። ፈከአነሁ በቃ ይሄ ይቻላል። እንደውም ተጨናንቀሽ አንቺ ከፍ የማይል ልብስ ለብሰሽ እንደዚህ እንደዚህ ስትታገይ ራሱ አብሾ እንጂ ምን ችግር አለው ሁሉ ይልሻል።
የእጁ አሁን ገና ከአንቺ መስማቴ ነው እና በጣም ገርሞኛል። የእግሩም ቢሆን ልጅ ከልጅ እያየ የሆነ የሚወራረሱት ነገር አለ፣ ከማወቅ ሳይሆን በእይታ ብቻ የሚወስዷቸው ነገሮች አሉና እዚህ ቦታዎች ላይ መዘናጋት የለም። ውዱእ በትክክል ሳናደርግ ሰላታችን ተቀባይነት ይኖረዋል ብለን መከጀል ራሱ ይሄ ተገቢ አይደለም ማለት ነው። ሌላኛው ደግሞ ብዙ ሙስሊሞች ዘንድ ምን ይስተዋላል? ውዱእ ሲያደርጉ በግላጭ አደባባይ ላይ የሚያደርጉት ነገር አለ። ሴቶቻችን፣ ሴት ልጅ አጅነቢይ ፊት የምትገልጸው ፊትና የእጅ መዳፏ ብቻ ነው ብለናል። የተቀረውን ቦታ ገላልጾ public ቦታ ላይ ወይንም ደግሞ ወንድ ሊያያት በሚችልበት ሁኔታ ላይ ውዱእ ማድረግ ይሄ ተገቢ አይደለም ማለት ነው። እና ውዱእም ስናደርግ የተሰተረ ቦታ ላይ ነው ማድረግ ያለብን። ሌላው ውዱእ ሲጠፋ ማወቅ አለባት። ለምሳሌ ታክሲ ውስጥ ገንዘብ ስትሰጣጥ ውዱአ ወንድ ከነካት ተበላሸ አይደለ እንዴ? ለዚህም ጉዳይ ትኩረት ልንሰጠው ይገባል። ጭራሽ ወንድ ሰላም ብላ በእጇ አላሁ አክበር ብሎ የሚሰግድ ማለት ነው። እና ውዱአችንን በትክክል ቅድመ ሁኔታውንም ጠብቀን ሸርጡንም ጠብቀን ያደረግን ጊዜ ነው ሰላታችን ምን የሚሆነው፣ ሰላታችንም ተቀባይነት የሚኖረው ማለት ነው።
እንግዲህ በሚታየው ሶላት አሰጋገድ እንዳልሽው መጀመሪያ ላይ ለመጥቀስ እንደሞከርሽው የተማረ ብለን መጥቀስ በምንችልበት ሁኔታ በጣም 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 በትክክል የሚሰግደው ሰው ጥቂት ነው ማለት ነው። አውረትም ጋር በተያያዘ፣ ነጃሳም ጋር በተያያዘ። ስለዚህ በዚህ ጉዳይ ጠጋ ብሎ ምንድነው የሚያበላሽብኝ የሚለውን ማወቅ አሁንም በደንብ ትኩረት የሚያስፈልገው ነገር እንደሆነ ለተመልካቾቻችን ማስተላለፍ እፈልጋለሁ። ኡሙ ሱመያ፣ ፕሮግራማችንን እየጨረስን ነው፣ ወደ መጨረሻ እየሄድን ነው። እስኪ ከመጨረሳችን በፊት እንደሚታወቀው ሶላትን ክብደቱንም ትሩፋቱንም በከፊሉ ጠቅሰናል። አብዛኛው ወጣት ግን የሽማግሌና ወደ ሞት የተቃረበ ሰው ስራ አድርጎ የሚያስብ ሰው አለ። እስኪ ሶላት አለመስገድ ኃጢአቱ ምን ያክል ነው የሚለውን የተወሰነ ጥቀሽልን።
ያው ከሁሉም ስራ በላይ ስራ ሲባል በሁለተኛ ደረጃ ሶላት ነው የሚጠቀሰው አይደለ? አንደኛ በአላህ ማመን ነው። ሁለተኛ ደግሞ ሰላት ነው። እንዲሁም አለመስራቱ ወይንም ሰላትን አለመስገዱ መዘዙም በዛ ልክ ነው። አንድ ሰው ሶላቱን በአግባቡ ማይሰግድ ከሆነ፣ ስልሽ ሙሉ በሙሉ ማይሰግድ አይደለም ምልሽ፣ እየጀመረ የሚያቆም፣ ዛሬ ይሰግዳል ነገ አይሰግድም፣ ወይ ዙሁር ይሰግዳል ከዛ ለአስር አይሰግድም፣ እንዲሁም እያቆራረጠ የሚሰግድ ራሱ ኃጢአቱ በጣም ከባድ ነው። ሰይድና ዑመር ምንድነው ያሉት? አንዲት ሰላት እንኳን ከጊዜው ያሳለፈ፣ ያልሰገደ አይደለም፣ ከጊዜው ያሳለፈ ምንድነው ትልቅ ኃጢአት እንደሰራ ነው። ትልቅ ኃጢአት ስንል ምን ማለት ነው? በእሷ ስራ ብቻ የእሳት ቅጣት ሊገባሽ ነው። በአንድ ሰላት ጊዜውን በማሳለፍ ማለት ነው። ሌላው ደግሞ ከባድ ነገሩ ምንድነው? ሰላቱን በትክክል የማይሰግድ ሰው፣ በትክክል ስንል አሁን እንዳልነው እየሰገደ ግን ሸርጡን የማይጠብቅ ከሆነ፣ ወይንም አውራውን በደንብ ሰትሮ የማይሰግድ ከሆነ፣ በትክክል የማይሰግድ ሰው፣ እንዲሁም ሰላቱን አንዴ ይሰግዳል አንዴ የማይሰግድ፣ ሌላ ደግሞ ሙሉ በሙሉ የማይሰግድ፣ በዚህ ሁኔታ ላይ ያለው ሰው ኻቲማው በጣም ስጋት ላይ ነው ያለው። በሰላት ባለመስገዱ ምክንያት ሲሞት ማለት ነው እስልምናውን ትቶ በኩፍር ሊሞት ይችላል። ማለትም ኃጢአት ነው። ሰላት አለመስገድ ኩፍር ሆኖ አይደለም፣ ትልቅ ኃጢአት ነው። ግን በዚህ ኃጢአት ምክንያት ወዴት ይጎትተዋል? ወደ ኩፍር ሊጎትተው ይችላል። ከዚህ በላይ ምንም አይነት ከባድ ነገር የለም። አንድ ሰው ኻቲማውን አጣ ማለት በቃ የእሳት ሆነ እና ከዚህ በላይ ኪሳራ ነገር የለም። እኛ አሁን ያው ስራችን ትንሽ ቢሆን እንኳን ምጥሪው ምን ለማግኘት ነው? ጀነትን ለማግኘት ነው። ሸሃዳን አግኝተሽ ኻቲማሽን አግኝተሽ ጥሩ ሆኖ ለመሞት ነው። ግን አንድ ሰው በሰላት ምክንያት ይሄን ያክል መዘዝ የሚከተለው ከሆነ ለምን ሰላቱን ያቆማል? ከሁሉም ነገር በላይ ለሰላታችን ማድረግ አለብን፣ ቅድሚያ መስጠት አለብን። ከኻቲማ በላይ ምንም ነገር የለም። እንዲሁም ረሱላችን ምን አሉ ሰለላሁ ዐለይሂ ወሰለም? ካየሹ ብዙ ሰው ከሁሉም ሰላት ብዙ ጊዜ የማይሰገደው ሰላት የዐስር ሰላት ነው። ለምን ብትይ ልክ ፀሐይ ሊገባ አይደለም ሊጠልቅ አይደለም፣ ማለትም የስራ ጊዜ እያለቀ ነው። ለዚህ እችን ቀን ሳያልቅብኝ በደንብ መስራት አለብኝ። ገበያ እንኳን ብትሄጂ እኮ መርካቶ ላይ በደንብ ስራ የሚኖረው መቼ ነው? ከዐስር በኋላ ነው። ከቢሮ የሚወጣው ይገባል፣ ምን ይላል፣ መሯሯጥ ነው። እና በዚህን ሰዓት አሁን በእኛ ጊዜ ብቻ አይደለም፣ እሺ በድሮም ጊዜ ነው የምልሽ፣ አስር ብዙ ሰው አስር ሰላት ያመልጥበታል። በስራ ምክንያትም በሌላ ምክንያትም ሊሆን ይችላል። ወይንም አሁን ከስራ ስትመለሺ ሰልፍ እየተሰለፍሽ ሊሆን ይችላል ለታክሲ፣ ብዙ ሰው አስርን ያሳልፋል። ረሱላችን ሰለላሁ ዐለይሂ ወሰለም መን ተረከ ሰላተል ዐስሪ ፈቀድ ሐቢጠ ዐመሉሁ አሉ። የዐስር ሰላትን የተወ ሰው ከዐስር ጀምሮ እስከ መግሪብ ያለው ጊዜ አለ አይደለ? በዛን ጊዜ የሚሰራው ኸይር ስራውን ሁሉ ይሰረዝበታል። ዐስር ባለመስገዱ ማለት ነው። አሁን ዐስር ላልሰገደ ሌላው ኸይር ስራው ሁሉ ይሰረዝበታል። ረሱላችን እንዳሉት ነው ሰለላሁ ዐለይሂ ወሰለም። እና ዐስርና ሱብሕ በጣም የተለየ ቦታ አላቸው። ከአፍደልያ ካልሽም የትኛው ይሻላል ካልሽም ዐስር የተሻለ ነው ከአምስት ወቅት ሰላትም ማለት ነው። እና ዐስርና ሱብሕን የሰገደ አሉ ረሱላችን ሰለላሁ ዐለይሂ ወሰለም ጀነት ነው ያለው ብሏል ረሱላችን። አለመስገዱ ደግሞ አስቢ ምን ያክል ከባድ እንደሆነ። ሌላ እኔ ሁሌ ስሰማው የሚያስደነግጠኝ ሐዲስ አለ። ረሱላችን ሰለላሁ ዐለይሂ ወሰለም በታሪኩ ሰላት የተናገሩት ማለት ምን አሉ? ወመን ለም ዩሓፊዝ ዐለይሂማ ለም የኩን ለሁ ኑሩን ወላ ቡርሃን። ማለትም ሰላትን ያልጠበቀ ሰው፣ ሰላትን ያልሰገደ ሰው ምን አይኖረውም? ኑር ሆነ ቡርሃን አይኖረውም።
وكان يوم القيامة مع قارون፣ የውመል ቂያማ ቀን ከማን ጋር ነው ሐሽር የሚሆነው? مع قارون። ቃሩን ማለት የነቢ ሙሳ ዘመድ ሆኖ በነቢ ሙሳ ጊዜ ነበረ ነው። መጀመሪያ ምንድነው ሙስሊም ነበረ፣ ግን በጣም ሀብታም ስለነበረ ዘካት ክፈል ሲባል ብሩ በጣም ብዙ ነው። ብሩን ተይውና የካዝናው ቁልፍ ራሱ ሰው ተሸክሞት አይችልም። በጣም ብዙ ሰዎች ነው የሚሸከም ቁልፉን ማለት ነው። እና ከዛ ላይ ይከፍራል እና በማን side ይሆናል? በፊርዓውን side ይሆናል ማለት ነው። እና ከቃሩን ጋር وفرعون፣ ከፊርዓውን፣ ፊርዓውን ማለት ለካፊሮች ሁሉ እስከዛሬ ከተፈጠሩት በሰው ልጅ ማለት ነው ካፊሮች አንደኛ ደረጃ የሚይዘው ፊርዓውን ነው። እንደሱ አዛብ ላይ የሚቀጣም የለም ሲጀምር ከሰዎች መካከል ማለት ነው። እና ከፊርዓውን ጋር አንድ ላይ ይሆናል አሉ ረሱላችን ዓለይሂ ሰላቱ ወሰላም። ወሃማን፣ ሃማን ማለት ደግሞ የፊርዓውን አማካሪ ነው። ፊርዓውን እስልምና ሊቀበል ፈልጎ ነበረ፣ ግን ሃማን ነው የከለከለው አማካሪ። ይሄ ሁሉ ሰው ጌታ ነህ ብሎ እየሰገደልህ ደግመህ አንተ ለሌላ ልትሰግድ ነው፣ ደግመህ ወደ ታች ልትል ነው ወይ ብሎ የከለከለው ማለት ነው። አሁን እነዚህ በጣም ከባባድ ካፊሮች የሚባሉ ነው። ወኡበይ ኢብን ኸለፍ፣ ይሄ ደግሞ ረሱላችንን በጣም ካስቸገረ ቁረይሾች ውስጥ አንዱ ነው። ኡበይ ኢብን ኸለፍ ማለት ነው። በጣም ከባድ ሰው ነበር። ረሱልን በጣም ያስቸግራቸው የነበረ ሰው ነው። እና ከነዚህ ሰዎች ጋር አሁን ምን ማለት ነው? ከነዚህ ሰዎች ጋር ይቀሰቀሳል ማለት ሁሌ ከነሱ ጋር እዛ ጋር ይቆማል ማለት ሳይሆን አንዳንድ ቦታ ላይ ከነሱ ጋር አንድ ላይ ይቆማል። አሁን እነዚህ በጣም ትላልቅ የካፊሮች አውራ የሚባሉ ናቸው። ከነሱ አጠገብ መቀስቀስ ማለት ሰላት አለመስገድ ምን ያክል ከባድ ነው? በጣም ከባድ ነው። እና ይሄ ሐዲስ በቂ ነው። ሰላቱን በትክክል ለማይሰግድ ሰው ወይንም ሰላቱን እያቆራረጠ ለሚሰግድ ሰው በቂ እኮ ነው። አላህ ራሱ ምን ብሏል? ويل للمصلين الذين هم عن صلاتهم ساهون። እያቆራረጡ የሚሰግድ፣ ዛሬ የሚሰግድ ዛሬ ማይሰግድ፣ ዛሬ ይሰግዳል፣ ነገ ስብሰባ አለኝ፣ ነገ ፈተና አለኝ፣ አይሰግድም። ኸለስ እንደዚህ ያለ የሚሰግድ ነው on and off የሚባለው ማለት ነው። እሱ ራሱ በጣም ከባድ ቅጣት አለው ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ አላህን ሰላታችን በትክክል የሚሰግድ ያድርገን። እንዲሁም ኢንሻአላህ አሁን የተናገርናቸው ነገሮች ሰላት ለማይሰግድ ራሱ በትክክል ቀጥ አድርጎ የሚሰግድም አላህ ሱብሓነሁ ወተዓላ ያድርግልን እላለሁ ማለት ነው።
እዚህ ጋር ሰላት መተው ላልሽው ብዙ ጊዜ ማስተውለው ነገር ደግሞ ምንድነው፣ ለቅሶ ላይ የሞተባቸው ሰዎች ተያት በእናትሽ ሰው ሞቶባታል አታስቸግሯት ሁላ የሚል ሰው አለ። ልስገድ በሚሉበት ሰዓት ሁላ ማለት ነው። መውቂፉ ራሱ ማለት ሰው ሞቶ ስታይ እኮ ያ ነገር ራሱ አንቺም ነገ እንደምትሞቺ ሊያስታውስሽ ይገባል። እንደዛም ሆኖ ግን ሰላት ለመተው ኡዝር የሚያደርጉ ሰዎች አሉ። ለቅሶ ላይ በቃ እኔ እንጃ ማለት የሆነ እንደ መብትሽ ነገር ሁላ የሚቆጥሩት ነገር አለ። አለመስገድ የምትችይበት አጋጣሚ የሚመስላቸው ሁኔታ አለና በተለይ በተለይ ለቅሶ ላይ ይሄ ሰላት የምንተውበት እንትን አይደለም፣ ምክንያት አይደለም። በቃ ምክንያት ሊሆን የሚችል ነገር አይደለም። ሰው ሞተ፣ ሬሳው እያለም ተነስተሽ መስገድ ይሄ ግዴታሽ ነው። ገና ሬሳ አልተነሳም። አንዳንድ ሰዎች ሱብሃንአላህ፣ እኔ ሸይጣን እንዴት አድርጎ እንደሚያቀነባብረው ነገሮቹን ትገረሚበታለሽ። እና ለቅሶ ሰላት ለመተው ይሄ ሰበብ ሊሆን የሚችል ነገር አይደለም። እና እሱም ቦታ ላይ ለማስታወስ
እንደውም ራሷንም ወደ አኼራ የሚመልስ ነገር ነው አይደል? ሰግደው እንደውም ለሰውየው ዱዓ ማድረግ ፋቲሃ ማለት ነው። የተሻለው ይሄ ነው፣ መሆንም ያለበት ይሄ ነው።
አሁና ለቅሶ ቤት ነኝ፣ ሁኔታዎች አይመቹም፣ ለውዱእ ማድረጊያ ቦታ የለም ምናምን እየተባለ ሰላት በጣም ብዙ ጊዜ ሲተው እናያለን። እና እዚህም ቦታ ለማስታወስ ያህል ለማንሳት ነው።
ኸይር፣ ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ስትከታተሉት እንደቆያችሁት ስንጠቅሰው የነበረው የአብዛኛውን ሙስሊም ሰው ጉድለት ነው ማለት ነው። አላሁ ተዓላ ለሁላችንም ያግራልን እያልን መጠንቀቅ ያለብንና ማስተካከል ያለብንን ነገር ወደ ቂርአት ሄደን እየተማረን በደንብ እንፈጽም፣ አማናችንን የአላህን ግዴታ እንፈጽም እንላለን። ለዛሬው ያዝንላችሁ ነጥብ ይህን ይመስል ነበር። ቀጣይ በሌላ ነጥብ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።